የሆነ ነገር ሊሆን ነው፣ ሊሆን ነው፣ ሸቶኛል። የሆነ ነገር ሊሆን ነው፣ ሊሆን ነው፣ ታውቆኛል። ያለ ነገር አልጨላለመም ደመናው። የሆነ ነገር ሊሆን ነው፣ ሊሆን ነው፣ ሸቶኛል። የሆነ ነገር ሊሆን ነው፣ ሊሆን ነው፣ ታውቆኛል። ያለ ነገር አልጨላለመም ደመናው። ቁም ነገር አድርጎት የኔን ጉዳይ ክብሩን ሁሉ ጥሎ መጥቷል ከላይ። አቅሜን አውቃለሁ በሱ ያለኝን የሆንኩትን ሁሉ ያረገኝን። ቁም ነገር አድርጎት የኔን ጉዳይ ክብሩን ሁሉ ጥሎ መጥቷል ከላይ። አቅሜን አውቃለሁ በሱ ያለኝን የሆንኩትን ሁሉ ያረገኝ። ያለቀ ነው ያኔ ድሮ የኔ ጉዳይ የኔ ኑሮ በቀራንዮ ተራራ ላይ ተፈጽሟል የኔ ጉዳይ። የዛሬው ቀኑ ደስ ይላል፣ ልናመሰግን መጥተናል። ከጠላት እጅ አዳነን ቸሩ ጌታችን። ኢየሱስ ያድናል። ቁጭ በሉ። ሃሌሉያ። Thank you። ቁጭ በሉ። እናንተ የምትገርሙ ናችሁ። ሃሌሉያ። ይኸውላችሁ በደንብ ስሙ። አሁን ስለ ምድሪቷ እግዚአብሔር ትንቢት ተናግሯል። የእግዚአብሔር ሰው ዘማሪ አውቴ በዝማሬ ውስጥ የሚገራርሙ ትንቢቶችን አምጥቶልናል። አሜን ነው። ይኸውላችሁ እግዚአብሔርን ቃል አንለምድም፣ ትንቢት አንለምድም፣ መዝሙር አንለምድም። አሜን። ሁሌ አዲስ ነው። ኢየሱስ ያድናል። ሃሌሉያ። ከዛ እግዚአብሔር ሰው እንደዚህ ያለ፣ በቃ እናንተ ተኝታችኋል፣ በቃ ተኛ ብሎኛል አለ። እናንተ ተኝታችኋል፣ እግዚአብሔር ስራችሁን ምን ይለዋል? ይሰራዋል። ሃሌሉያ። ይሄ እኮ የመጀመሪያው እኮ በቃ እግዚአብሔር ተኛ ሲል በቃ ምክንያት አለ። ሃሌሉያ አሜን። የሚገርማችሁ ነገር ከዘፍጥረት ምዕራፍ 1 ከቁጥር 1 ጀምሮ እግዚአብሔር መናገር ጀመረ። ይሁን እያለ ሲሆን እንዳለ ሰማይ፣ ምድር፣ አሜን ነው። እጽዋቱ፣ አሜን፣ ውሃው፣ በውሃ ውስጥ የሚሄደው፣ በደረት የሚሳበው፣ በእግር የሚሮጠው፣ በአየር ላይ የሚበረው፣ አሜን፣ የሚበላው እያንዳንዱ ነገር ይሁን በሚል ቃል ምን አለ? ሆነ። አጭርና ግልጽ። ሃሌሉያ።
እግዚአብሔር ይኸው ተኝተህ እሰራለሁ ካለ ራሱ ምክንያት አለ። ከዛስ መጨረሻ ሁሉ እንደውም መጽሐፍ በጣም የሚገርመኝ ነገር ሁሉን ፈጠረ እግዚአብሔር። በቃ በቃ ጨረሰ። በቃ መልካም እንደሆነ አየ። አየ በቃ። ከዛ ሰውን ደግሞ እንደ መልካችን እንደ ምሳሌያችን ምን እንበለዋለን? እንፍጠረው። እና ምን አደረገው? ፈጠረ። በቃ እጅግ መልካም እንደሆነ አየ። በቃ ተደነቀ። በቃ ከዛ ይግዛ ያስተዳድር አለ። በቃ እሱ ገዢና አስተዳዳሪ ሲሆን የሚገርማችሁ መጽሐፉን በደንብ ስታጠኑት ከዛ ከነዛ ከፈጠራቸው እንስሳዎች ውስጥ ይላል ለአዳም ረዳት የሚሆን አልተገኘም አለ። በቃ ይሄ እኔ አይደለሁም ያልኩት፣ አንብቡ። Check ተደርጎ የለም። ዝሆን ሲያይ ግድ ቀጭኔን ሲያት ምን እንዴት አይሆን፣ በቃ በጭራሽ ምን ማንም ከሱ ጋር match የሚያደርግ የለም። መጽሐፍ ዳዊት ሞላልኝ አላለው መጽሐፍ። ከዛስ ስለዚህ ለዚህ ሰው ምን ያስፈልገዋል? ረዳት ታስፈልገዋለች። ስለዚህ ረዳት ያስፈልገዋል። እና እቺን አሁን ሁሉ ነገር የሚገርማችሁ ሁሉ ነገር ከተፈጠረ በኋላ ነው አዳም የተፈጠረው። እግዚአብሔር መቼም ሰውን ይወዳል አደለ? እንደውም ከመላእክት ሁሉ ምን ብሎታል? ከመላእክት ሞቷል እንዴ? ኢየሱስ ከመላእክት ለማ ሞተ? የለም። እንትን ሉሲፈር እኮ መልአክ ነበር አይደል? ተጣለ አይደል? ኢየሱስ ሞተለት? አልሞተለትም። ለእኛ ለወደቅነው ነው የሞተልን። ኢየሱስ በጣም እኛን ነው የሚወደው። አትድከሙ በዚህ። ክብር ለኢየሱስ ሲሆን ለሰው ልጅ ያለውን ፍቅር አሳይቷል። እና ሰውን ነው የሚወደው። የሞተውም ለሰው ነው፣ ለወደቀው ሰው። ታዲያ ሰውን የሚወድ እንዴት እኔና እናንተ ከዶሮ በኋላ እንፈጠራለን? ይህን አስባችሁ ታውቃላችሁ? ውሻ senior ነው በመፈጠር። አየህ፣ ዶሮ፣ ድኩላ፣ ጅብ senior ነው። በቃ ምንም መኩራራት አያስፈልግም። በመፈጠር ከሆነ መጨረሻ ነህ። በመወለድ ከሆነ ደግሞ አንደኛ ነህ። እና ሰውን እና ሳስበው ዛሬ እኮ ተኙ እንዴ! የመልእክቴ ርዕስ ዛሬ ተኙ። በቃ በጣም እኮ የሚገርም ነገር ነው። ስለዚህ ከዛ አዳምን ለብቻው አየው። ስለዚህ ረዳት ያስፈልጋል። ሁሉን ሲፈጥር አዳም አልነበረም። እንዴት የሚወደውን አዳምን መጀመሪያ ነበር መፍጠር የነበረበት እንዴ? ከሾላ በኋላ የተፈጠርነው ከሾላ ከሸንኮራ በኋላ እኮ ነው የተፈጠርነው። እንዲህ ትገነጥለዋለህ። ከሱ በኋላ ነው የተፈጠርከው አንተ። ስለዚህ ለምን የሚል ጥያቄ ስለሚያስነሳ ለምን ብዬ ጠይቄ የተመለሰልኝ መልስ የመጨረሻው አዳም አያሰራም። አዳም ምን አይልም? ምክንያቱም እግዚአብሔር መጀመሪያ አዳም ይሁን ብሎ አዳምን ማድረግ ይችላል። ከሱ ጋር አብሮ ሆኖ አዳም ይሁን ካለ በኋላ ከዛ ሰማይ ይሁን ብሎ ቢጀምር ማለት ነው። አዳም ምን ይላል መሰለህ? አልሰፋም። እምልህ ትንሽ እንትን እንደገና ደግሞ ተነጋግረን ብንሰራው አይሻል? የኮሚቴ መንፈስ የተወጋ ይሁን። አየህ፣ ይኸውላችሁ እኛ ይሄንን መተን ነው እኔም ዛሬ የምንጨርሰው። በቃ እንመተዋለን ዛሬ። አሜን ነው። እግዚአብሔር ብቻውን በቂ ነው። እና አዳም ስለማያሰራ በቃ አያሰራም። ክፍፍሉ ላይ ራሱ ሲከፋፍል ምንም በቃ ጭቅጭቅ ነው ከአዳም ጋር። መጀመሪያ ፈጥሮት ቢሆን እንደ ምድር ኧረ ውሃው በዝቷል፣ አውስትራሊያው እንደዚህ መስፋት አለበት፣ እውነት ወርቁ ለምን ወርቁ ራሱ የተወሰነ ቦታ ላይ እንደዚሁ ነዳጅ ለምን ነዳጅ ሳውዲ አረቢያ ብቻ ለምን? በቃ ጭቅጭቅ ልንገራችሁ። እግዚአብሔርም ይልና በሰባተኛው ቀን ከሰራው የመፍጠር ስራ ሁሉ ምን አለ ይላል? አረፈ ይላል። አዳምን መጀመሪያ ፈጥሮት ቢሆን ኖሮ እግዚአብሔርም በሰባኛው ዓመት የሆነ ነገር ሊሆን ነው ሊሆን ነው ታውቆኛል። አይ ሃሌሉያ! እማመልከው ጌታ ምስክሬ ነው። ታርፋለህ፣ ትተኛለህ፣ ጸጥ ትላለህ። እግዚአብሔር ይሰራዋል። አያችሁ፣ መንቀዥቀዥ አያሰራም። ለዚህ ነው እግዚአብሔር ከጨረሰ በኋላ አዳምን የፈጠረው ስለማያሰራ በቃ አጭርና ግልጽ በቃ ኮሚቴ እንነጋገር፣ እጅ እናውጣ ምናምን ይለዋል። 50 50 ምናምን የኔም ሀሳብ ይደመጥ ይሰማ ይለዋል። በቃ ያረዝመዋል። ሰው እንደዚህ ነው። አላያችሁም? ምዕራፍ 11 ዮሐንስ ወንጌል ላይ አላዛር እህቱ መታ አላዛር ይነሳል አላት። አሜን praise God ብላ አትሄድም እንዴ? እሷ ምን አለች? ትንሽ የሆነ Bible study ቤታቸው ነበር መሰለኝ። በመጨረሻው ዘመን ላይ እንደሚነሳ ይህን እናውቃለንን አትለውም። አላዛር እኮ እዛ ቀብር ውስጥ ሆኖ እኮ ወይኔ መጨረሻ ዘመን እንዴ እቺ ሴትዮ ወረበ sister፣ ኧረ ተይ በእናትሽ የማይሆን መረዳት አታምጪ፣ የማይሆን መገለጥ አታምጪ እኮ ነው የሚለው። Brother ው አዳማዊ ማንነት እየሰማችሁ ነው። የአንተን የነገሮችን መፍጠን የሚያዘገይ ነው፣ ያዘገያል። ለዚህ እኮ ነው አዳማዊ ማንነታችን እንድንጥል። ኤፌሶን እኮ አዲሱን ሰው ልበሱት ያለው እኮ አሮጌውን ጣሉት፣ አሮጌው ጎታች ስለሆነ እኮ ነው። በኢየሱስ ስም አሮጌው አመለካከት፣ አሮጌው አስተሳሰብ፣ አሮጌው አዳም በኢየሱስ ስም ከላያችን ወድቋል። በመጨረሻው ዘመን እንደሚነሳ ሰውየው እኮ ሊነሳ እኮ ገና ደቂቃዎች እኮ ነው የቀሩት። ሄዶ እኮ ሊያስነሳው ውጣ ሊለው እኮ ነው። እሷ የት እስካሁንም አይነሳም ነበር እኮ ሰውየው። አይገርምም? እሱ እኮ ተነስቶ እንደገና እኮ ሞቷል። ግን በእሱ አስተሳሰብ ቢሆን አሁንም ምንም አይነሳም። በቃ ገና ነው በመጨረሻው ዘመን ብላ ገና ነገሮችን የሚያረዝም ሰው ሰው የሚሸት አስተሳሰብ፣ በእግዚአብሔር ሐሳብ ላይ የሚነሳ፣ ከፍ ብሎ የሚነሳ የሰው ሐሳብ በኢየሱስ ስም ዛሬ መተነዋል። አይቻልም የሚል፣ አይሆንም የሚል፣ አይሳካም የሚል፣ እንዴት ይሆናል የሚል፣ ይሄ ነገር ሳየው የሚል። ታዲያ እግዚአብሔር ቸር አይደል? እግዚአብሔር እኮ ደግ ነው። እዛ ብቻው እንዲሁ መጨረሻ መጨረሻ ሰራው። በቃ ምን እኔ ካንተ ጋር መጀመሪያም ያውቀዋላ። ሳንፈጠር አይደል የሚለው? ገና በእናቴ ማህፀን ምን ሳልፈጠር እኮ ነው የሚለው። ምን አልከኝ? አወከኝ፣ ታውቀኛለህ አለ። በቃ ስለዚህ ያውቀዋል። ስለዚህ ቆይ ቆይ አንተን ጨርሼ ነው እንጂ አንተን መጀመሪያ አድርጌ እኔ ጊዜን ማራዝምበት ምንም ምክንያትን። መጨረሻ ላይ አዳም ሰራው። ታ ታ አረገና ሰራው። በቃ ከዛ ብቻውን ሲሆን ግን በጣም ደግሞ ብቻውን ይሆን ዘንድ እግዚአብሔር ደግ አይደል? መልካም ረዳት እንፍጠርለት። አየ፣ check ሲያደርግ ከነዛ ውስጥ የለም። ስለዚህ ለእሱ መፍጠር ስላለበት አየና okay አለ። በቃ አንዴ የእንቅልፍ ሲሰጠው በቃ ታ ለጥ። ከዛ በኋላ የኔ ጌታ አየህ፣ ለቀዶ ጥገና እኮ አይመችም አለ። በለዛ ታ አረገና ከውስጥ አጥንት ወሰደና ረዳት አጠገቡ ታ አረገና ቦታውን ቷ አርጎ መልሶ ምን ብሎ በስጋ ሞልቶ ሸፍኖ አሳምሮ ጠባሳ የለ ምን የለ እንደነበረ አድርጎ ከዛ በኋላ ጨረሰና ቀሰቀሰዋ። ብድግ ሲል ይሄ ነገር አላተ አያት። ቀጥታ እንደዚህ ነው አያትና ይቺ አለ ስጋ አጥንት፣ ስለዚህ ምን ትባል? ሴት። አንተ የሚደንቀኝ ምን እንደው ታውቃለህ? በቃ ሚስቱ ሆነች፣ ሚስቱ ነች። በቃ ይኸውልህ አዳም መኪና ይዤ ሰፈራቸው ሄጄ ነው፣ ጠቅሻት ነው፣ እየሰማ ነው። መስሪያ ቤት በተደጋጋሚ right ሰጥቻት ነው። ምንም ማለት አይችልም። ተኝቶ የተሰጠችው ስጦታው ዋጋ ከፍዬባት አይል ምን የሚገርማችሁ ነገር እንደው አንዳንድ ጴንጤ ማላ አስተምሬ በጌታ አሳድጌ እኔ ራሴ አጥምቄ አጠማምቄ የሚል ጴንጤ አለ አይደል? ለእሱ ደግሞ መልስ እንዲሆነው የሰጠው ሚስት ያደገች ነው፣ የጨረሰች አቅፎ መሄድ ብቻ ነው። ዛሬ ጌታ ምስክሬ ነው፣ ተኝተ ይሰራል። አየህ፣ ተኝተ የሚለው ትንቢታዊ ቃል እንጂ እኛ ሰነፍ የምናፈራበት ግቢ አይደለም። ይሄ ግቢ አየህ፣ እየሰራ የተኛ ማንነት ሊኖር ይገባል። እየቆፈርክ የማይንቀዠቀዥ በእግዚአብሔር ያረፈ እረፉ፣ እኔም አምላክ እንደሆንክ እወቁ። እያወራን ያለነው ዋናው ሐሳብም ስለ ማረፍ ነው። መተኛት ማለት ማረፍ ነው። ካላረፍክ አይሰራም። ኤርሚያስ ምዕራፍ 18 ቁጥር 1 ላይ እንደዚህ አለ፣ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ፣ ወደ ሸክላ ሰሪው ቤት ውረድ አለኝ። ወደ ሸክላ ሰሪው ቤትም ወረድኩኝ። ሸክላ ሰሪውም ላይ በመንኮራኩሩ ላይ ይሰራው የነበረ ከጭቃ ይሰራው የነበረ ሸክላ ከእጁ ወድቆ ምን አለ? ተበላሽ። ሸክላ ሰሪውም መልሶ እንደወደደ አድርጎ ሌላ ዕቃ አድርጎ ምን አለው? ሰራው አለ። ቁጥር 5 ላይ የእስራኤል ቤት ሆይ አላቸው፣ ይህ ሸክላ እንደ ሰሪ እንደሚሰራ እኔ በእናንተ ዘንድ መስራት አይቻለኝምን አላቸውና ክብር ለኢየሱስ ይሁን። እንግዲያውስ አላቸው ጭቃው በሸክላ ሰሪው እጅ እንዳለ እናንተም እንዲሁ በእኔ እጅ አላችኋል። አንድ ነገር ልንገርህ፣ ክብር ለኢየሱስ ይሁን። አንተ በጠፋና በተበላሸ ነገር ለቅሶ ለቅሶ የሚያሰኝ ከሆነ ያንተን ስራ ራስ እንደምትሰራው እየገባ ነው ማለት ነው። ነገር ግን ያንተን ነገርም ሆነ አንተ በሰሪው ላይ እንዳለ ካወቅ ሌላ አድርጎ ይሰራል እንጂ አያስለቅስም። እረፉ ማለት ነው። አሜን። እግዚአብሔር ትልቅ ነው። Waaqayyo guddaadha። ዛሬ በጌታ ፊት እነግራችኋለሁ፣ በረፍት ነው የምንሄደው። ስትነዳ በረፍት፣ ስትናገር በረፍት፣ ስትኖር በረፍት፣ ስታወራ በረፍት። በቃ የሚያሰጋ አይኖርም፣ የሚያስጨንቅ አይኖርም። እንዲህ አሉኝ አውጣጭኝ ምን አትገባም። በሰላም ነው፣ በሰላም። ግራ አይገባኝም ብለን ዘምረን አሁን ግራ ስንጋባ ነውር አይደለም? ሄይ እንዲህ አይነት መንፈስ እንደው እውነቴን እኮ ነው። ግራ አይገባኝ አንተ እያለ ብለን ዘምረን እንዴት ሰው ግራ ይጋባል? እግዚአብሔር ትልቅ ነው። ስለዚህ እግዚአብሔር ይኸውላችሁ በጌታ ፊት ነው የምነግራችሁ፣ ብቻውን ብቻውን በ7 ቀን ጠቅላላ የምናየውን የምናውቀውን ይኸውልህ ይሄ ነገር ተሰራ፣ አውሮፕላን ተሰራ፣ እንትን ተሰራ፣ የሚያስገርመን ነገር ሁሉ የተሰራው እግዚአብሔር ከፈጠረው ነገር ውስጥ ተገኝቶ ነው። ማንም አዲስ ፈጠራ የፈጠረ የለም። የሚገርም የሚገርም ኃይል ቢሆን ከራሱ ከእግዚአብሔር የተወሰደ ነው። እግዚአብሔር ከሰራቸው ነገሮች የተወሰዱ ነው። ይህን መብራት ብታገኝ እግዚአብሔር ከውሃ ወይ ከፀሐይ ወይ ከሆነ ኃይል አምጥተውት ነው። ከየትም የመጣ የለም። አጭርና ግልጽ። እያንዳንዷ ነገር የተገኘችው እግዚአብሔር ከሰራው ነገር ውስጥ ነው። እግዚአብሔር ብቻውን ፈጣሪ ነው። ይኸውልህ እኔና እናንተ ሰራንም የሆነ ነገር ቴክኖሎጂም ገባን በጣም ረቀቅንም ካልን ራሱ ስም አውጪ ነን እኛ። አየህ አዳምን ምንድነው ያለው? አዳም ፈጣሪ አይደለም። አዳም ስም አውጪ ነው። ራሱ ለሚስቱ ካጠገቧ አያትና ሴት ትባላለህ፣ መብቱ ነው። Honey ማርዬ ምናምን መብቱ ነው ማለት። የፈጠራት ግን ማን ነው? እግዚአብሔር ነው። ተኝቶ ነው የሰራት። እንዳለ እንስሳውን ጠቅላላ እግዚአብሔር ፈጠረና አዳምን ምን ስም እንደሚያወጣላቸው ሊያይ በፊቱ አሳለፈው ይላል። ጠቅላላ አሁን አንበሳን እኮ ተሳስቶ ቀበሮ ብሎት ቢሆን ኖሮ አዳም ይሄኔ አንበሳን ቀበሮ ነበር የምንለው እኮ። አዳም እኮ ነው ያወጣው ስማቸው። ምን አጭር ነው። በቃ ሄደ። በቃ ድኩላ፣ አህያ፣ ተመሳሳይ ሲመጣ የሜዳ አህያ። እግዚአብሔር እኮ ትልቅ እኮ ነው። ይኸውልህ የአዕዋፋቱን እንኳን ስም እኔና ባለሙያዎች እንኳን ጠንቅቀው አያውቁትም። በመጽሐፍ ብቻ ነው ሊያውቁት የሚችሉት። የእንስሳው አይነት አንተ በጣም እኮ የሚገርም አምላክ ነው። የውሻን ዘር እኛ ውሻ ብለን ነው የምንጠራው። የውሻው የዘር አይነት እንዴ አዳም ጠቅላላ የሚያልፈውን ሁሉ በቃ እንስሳ ጠቅላላ በቃ አሞራ ሾል ሲል ግንደ ቁርቁር ምን እንደው እግዚአብሔር እኮ ትልቅ ነው እኮ በእውነት። ይሄን ደግሞ ያረፈ ሰው ነው ይሄን መስራት የሚችለው። አርፎ የተነሳ ሰው፣ ጌታ ላይ ራሱን የጣለ ሰው፣ ቤቱን፣ ኑሮውን፣ ህይወቱን አርፎ ለጌታ የሰጠ ሰው ተነስቶ የፈለገውን ስም ማውጣት ይችላል። አይደግም፣ አልደገምም። አዳም አልደገምም። ያ mind እኮ ነው ያለን እኛ አሁን። ያ የዛን ሁሉ እንስሳ ስም ያወጣ የአዳም mind እኮ ነው ውስጥ ቀላል ዝም ብለን እኮ sharp እኮ ነን። እግዚአብሔር ምስክሬ ነው። እኛ እንትን እየቀላቀልንበት፣ ነገር እየቀላቀልንበት፣ ምቀኝነት እየቀላቀልንበት፣ ቅናት እየቀላቀልንበት ነው እንጂ እሱን ሁሉ ብናራግፍ እርፍ ብንል ስትነሳ ጉድ ነው የምታወራው። በቃ በጌታ በኢየሱስ ስም ዛሬ ራሱ ገብተን ተኝተን ስንነሳ ማለዳ የምናየው አስደናቂ ነገር ነው። ጌታ ኢየሱስ ምስክሬ ነው። አሜን ነው። ስለዚህ የሚገርም የትንቢት ቃል እናገርና በልሳኖቻችን ጸልየን የእግዚአብሔር ሰው አምልከን በቃ በእውነት በጌታ ፊት ተንብየን አሜን ነው። Even አሁን በዚህ በሚሰራው አዲሱ ቦታ ላይ ምን ልነግራችሁ አልችልም። በቃ ዝም ብሎት እንዴት እንደሚያድግ አናውቀውም። ያድጋል። በቃ እኔ አሁን የሚታየኝ እኮ እያመለክንበት ነው የሚታየኝ። በቃ የሚገራርም ወንበር፣ sound system ኡ ይሄ ላይና ሬው ራሱ እንዲህ እንዲህ እስቲ አንዴ አሜን ነው። ገንዘብ አይገዛውም። እነግርሃለሁ፣ ቃል ይገዛዋል። የሁሉ ነገር ምንጭ እግዚአብሔር ቃል ነው። ይኸውላችሁ አብራርቼ ለመናገር ሌላ ቀን መጥቼ እናገራለሁ። የመጣሁበት ሐሳብ የእግዚአብሔር ሰው ራሱ ዛሬ የሆነ ነገር አለ እንዳለ ዛሬ የምነግራችሁ አንዲት ነገር አለች። 5 ደቂቃ እስካሁን የተናገርኩት intro ነው። በአጠቃላይ intro ይባላል። ወደ ዋናው አልገባውም። በሚቀጥለው ወደ ዋናው አገባለሁ። አሁን intro ውን ነው። ክብር ለኢየሱስ ይሁን። አሁን አዝማች ነግራችሁና ቁጥር አዝማች ቁጥር አዝማች በሚቀጥለው እንቀጥላለን። የጌታ ስም ብሩክ ይሁን። ቅድም አላያችሁም? ነብይ ቃል ያለበት ነብይ አለ ወይ ብሎ የእግዚአብሔር ሰው ነኝ ሲጋብዘኝ ያነሳውን ሐሳብ አይታችሁት የለ? በቃ ቃል ያለባቸው ለውሃ ይኸውላችሁ ያ ውሃ ያን ውሃ አሁን በምዕራፍ 3 ላይ የተናገረውን ውሃ የእግዚአብሔር ሰው በጭራሽ በጭራሽ ልንገራችሁ፣ በየትኛውም ቴክኖሎጂ በየትኛውም ተአምራት ያ ውሃ ሊመጣ አይችልም። ትንቢት ቃል ምን ይለዋል? ያምጥቶታል፣ አምጥቶለት ለእኔና ለእናንተም የማይታመን ነገር ይሆናል። ይሄ ሐሳብ ምንድን ነው? ምዕራፍ 6 ነገሥት ቁጥር 24 በደንብ አብራርቼ ሌላ ቀን ሰብካለሁ። Highlight ነው የምነግራቸው። ከጥቂት ጊዜ በኋላ የሶሪያ ንጉሥ ቤንሃድድ ሰራዊቱን ሁሉ ሰበሰበ፣ ወጥቶም ሰማርያን ከበባት። ከተማይቱ እንደከበባትም የአንድ አህያ ጭንቅላት በ80 ሰቅል ብር፣ የገሞር 1/8 የእርግብ ኩስ በ5 ሰቅል ብር እስኪሸጥ ድረስ ታላቅ ራብ ሆነ። አንተ ኛራሲካ ቁጥር 26 የእስራኤል ንጉሥ ከቅጥሩ ላይ በሚመላለስበት ጊዜ አንዲት ሴት ድምጿን ከፍ አድርጋ ጌታዬ ንጉሥ ሆይ እባክህ እርዳኝ አለች። ንጉሡም እግዚአብሔር ካልረዳሽ እንዴት ልረዳሽ እችላለሁ? ከአውድማው ነው ወይስ ከወይን መጥመቂያው የምረዳሽ ሲል መለሰላት። ከዚያም ለመሆኑ ችግርሽ ምንድን ነው ሲል ጠየቃት። እርሷም እንዲህ ስትል መለሰችለት፣ ይህቺ ሴት ዛሬ እንድንበላው ልጅሽን አምጪው፣ ነገ ደግሞ የኔን ልጅ እንበለዋለን አለችኝ። ስለዚህ ልጄን ቀቅለን በላነው። በማግስቱም እንድንበላው ልጅሽን አምጪ አልኳት፣ እርሷ ግን ደበቀችው። ንጉሱም ሴቲቱ ያለችውን ሲሰማ ልብሱን ቀደደ። በቅጥሩ ላይ የሚመላለስበት ጊዜ በውስጥ ማቅ መልበሱን ሕዝቡ አየ። ንጉሱም የሳፋጥ ልጅ የኤልሳ ራስ ዛሬ አንገቱ ላይ ካደረ እግዚአብሔር ይህን ያድርግብኝ ከዚህም የባሰ ያምጣብኝ ብሎ ዛተ። አንዴ ዛተ በሉ እስኪ። በዚህ ጊዜ ኤልሳ በቤቱ ተቀምጦ ነበረ። ሽማግሌዎች አብረውት ተቀምጠው ነበረ። ንጉሱ መልእክተኛ ቀድሞት እንዲሄድ አደረገ። የተላከው ሰው ከመድረሱ በፊት ኤልሳ ለሽማግሌዎቹ ይህ ነፍሰ ገዳይ ራሴን ለመቁረጥ ሰው መላኩን ታያላችሁ፣ እነሆ አሁንም መልእክተኛው ሲደርስ በሩን ዘግታችሁ እንዳይገባ አድርጉ። የጌታው የእግሩ ኮቴ ከኋላው ይሰማ የለምን አላቸው ይላል። ኤልሳ ከሽማግሌዎቹ ጋር በመነጋገር ላይ ሳለም መልእክተኛው ወደ እርሱ ወረደ። ንጉሱም ደረሰ። ይህ ጥፋት የመጣው ከእግዚአብሔር ነው፣ ታዲያ እኔ ከእግዚአብሔር ምን እጠብቃለሁ አለ። ኤልሳም እንግዲህ የእግዚአብሔርን ቃል ስማ፣ መፍትሄ ያለበትን፣ እንቆቅልሽ የሚፈታውን፣ ቀንበር የሚሰብረውን፣ ራብን የሚያጠፋውን፣ ታምራት የሚያደርገውን፣ ልጅ ከመብላት የሚያድነውን የእግዚአብሔርን ቃል ምን በል ስማ። እግዚአብሔር እንዲህ ይላል፣ በነገው ዕለት በዚሁ ሰዓት በሰማርያ በር አንድ መስፈሪያ ማለፊያ ዱቄት በአንድ ሰቅል፣ ሁለት መስፈሪያ ገብስም በአንድ ሰቅል ይሸጣል አለ ይላል። ንጉሥ በክንዱ ላይ የተደገፈውም የጦር አለቃ የእግዚአብሔር ሰው እንዲያው ለመሆኑ እግዚአብሔር የሰማይን መስኮቶች ቢከፍት እንኳን ይህ ሊሆን ይችላል ሲል ጠየቀው። ኤልሳዕም ይህ አንተው ራስህ በዓይንህ ታየዋለህ፣ ይሁን እንጂ ከዚህ አንዳች አትቀምስም አለው። አሜን። ይህ ቃል የተባረከ ነው። ይኸውላችሁ ንጉሥ ሰገነቱ ላይ ያለ እየተመላለሰ ጎርደድ እያለ አየር እየወሰደ relax እያደረገ የአንዲት ሴት ድምፅ ሰማ ከታች። ምንድን ነው ብሎ ሲጠየቅ ፍረድልኝ ነው፣ ጩኸቴን ስማ ነው። ኢየሱስ ጌታ። እስቲ አሜን በሉ። እሱ ራሱ እንደዚህ አላት፣ ምንድን ነው ምረዳሽ? ከአውድማው ነው ከወይን መጥመቂያው ነው? እኔ ምን እግዚአብሔር ካልረዳሽ እኔ እንዴት ረዳሻለሁ አለ። ገብቶታል። በዛ ላይ ደግሞ አረ እንደው ለመሆኑ ጥያቄሽ ምንድን ነው? ሊፈታላት ማለት ነው። የማያውቀው ነገር ተነገረው። ምን እንደሆነ ታውቃላችሁ? ትላንት የእሷን ልጅ በላን። አቤት የእሷን ልጅ ትላንት በላን።
ዛሬ አንቺን አምጪ ስንላት by the way ሁለቱ ሴቶች የሚገርሙ ናቸው። አንድ ልጅ ነው በቀን ጠጣ። እኔ ምን አይነት አበላል እንደበሉ ራሱ እኔ ይገርመኛል። እንዴ ምን እንደው ለነገ እንኳን ሳያሳድሩ ምን አይነት እንትን እንደሆነ እኔ አላውቅም። ካነ ቷ ለሁለት ይኸው እኔ ቁጭ ብለው እዛ ላይ ነው የዋሉት ማለት እኮ ነው። አሁን ደግሞ ዛሬ ደግሞ የአንቺን አምጪ ስላት ምን አለችው? ደበቀችው። ምንድን ነው የፈለገችው? ከንጉስ መፍትሄ ልጅሽን አምጪና ቀቅላችሁ ብሉ እንዲላቸው ነው የፈለገችው። ሌላ እኮ የለም፣ መፍትሄ የለም። ለሌላ መፍትሄ እኮ አልሄደችም። የሚገርም እኮ ነው። አንተ እግዚአብሔር ጋር ነው መፍትሄ ያለው። ዛሬ ምስራች እነግራችኋለሁ። እግዚአብሔር ምስክሬ ነው። አይወጣም ከተባለበት ነገር ውስጥ የምንወጣበት ታሪካዊ ቀናችን ነው። ጩኸት ብቻ ናቸው ለሚሉ፣ ጸሎታችን የማይሰማ ለሚመስላቸው፣ ትንቢት ብቻ ናቸው ለሚሉት በኢየሱስ ስም መታየት ይሆናል። ከዛ ቀጥታ ያለው ምን ነው ታውቃላችሁ? በእውነት አለ በሕያው ነፍሴ የሳፋጥ ልጅ ኤልሳ አንገቱ ይሄ ጭንቅላቱ አንገቱ ላይ ካደረ፣ አያችሁት? ይሄ ጭንቅላቱ አንገቱ ላይ ካደረ እግዚአብሔር ይሄን ያድርግብኝ ይሄን ይጨምርብኝ ሲል ማለ። ዛተ ነው የሚለው። በቃ ዛተ ምሏል። የኤልሳ ራሱ አንገቱ ላይ ካደረ ማለት ነው። የነብዩ ራስ እዚህ ላይ ካደረ ማለት ነው። የዛተው ንጉስ ነው by the way የሚችል ማለት ነው። ግድ የለም እግዚአብሔርን ይሄን ያመነ ሰው የማንም ዛቻ አያጠፋውም። ከዛስ ቀጥታ መልእክተኛ ላከበት። ኤልሳ ደግሞ ከሽማግሌዎች ጋር ቤት ሆኖ አያችሁት ይሄን ሰው ሊገለኝ ምን ብሏል? መልእክተኛ ልኳል አለና በሩን ዝግቷል። እሱ እኮ በመንፈስ ነው። አንተ ቺኑ አስማ፣ አረ በኢየሱስ ስም ይሰማችሁ። በእውነት discern የምታደርጉበት እየገባችሁ ነው። ይሄ እውነቴን እኮ ነው። እንዴት አይነት important ነገር መሰላችሁ? እውላችሁ ቤተክርስቲያን ቅዱሳን ከሚያስፈልጋቸው ነገር አንዱ ዋና ምንድነው? የ discerning spirit that is very important። ለምን መሰለ? ሐዋርያት ሥራ ምዕራፍ 16 16 ላይ ስትሄዱ እኮ ጳውሎስም አለ አያሌ ቀን የልዑል አምላክ ባሪያዎች የምትጮህ አንዲት የሟርተኝነት መንፈስ የነበረባት ሴት እንደነበረች ይናገራል። አያሌ ቀን የልዑል አምላክ ባሪያዎች እያለች ምን ትላለች አለ? ትጣራለች አለ። በጣም የሚገርም ደስ የሚል ጥሪ ነው የምትጣራው ሁሌ በየቀኑ በጣም በቃ በጣም ማለት ነው። የልዑል አምላክ ባሪያዎች የተባረካችሁ ነው የምትለው እንደዛ እኮ ነው። በቃ already አንድም ነገር መጥፎ ነገር አትናገርም። የጌታን ቃል የምትናገሩ ምናምን እኮ ነው የምትለው። ታወከ ይላል ጳውሎስ። ይሄ ይኸውላችሁ በጣም እኮ የሚደንቅ ነው። የጳውሎስ መንፈስ ምን አለ? የልዑል አምላክ ባሪያዎች ሰው እያለ ይታወካል። ለምን? Spiritual ሰው ነዋ። አያችሁት? እና ቁልምጫ አይደለም እሱን የሚያዝናናው፣ እሱ የሚያየው በጥልቅ ነው የሚያየው፣ የ discern የማድረግ እሱ ነው። ስለዚህ ምን አለ መሰላችሁ? መንፈሱን በኢየሱስ ክርስቶስም ውጣ አለው። ምን አለ ይላል? ወጣ ይላል። አያችሁ? ይሄ መንፈስ ከሌለ እቺን ሴትዮ የልዑል አምላክ ባሪያዎች ስትል ብታገኛት አምጥተን እኮ የ choir መሪ ነው የምናደርጋት። አዋ እንደዚህ የምትል ሴት እንደ አስተዋውቀን እቺ በእውነት አገልግሎታችንን support የምታረግ፣ ረዥም ዘመን እኛን የምትደግፍ፣ የቤተ ክርስቲያናችን ዋና ራእይ ደጋፊ ምናምን ነበር ምንላት እኮ እኛ ብንሆን። ጳውሎስ ግን ወጣ፣ አንዴ እስቲ ጩኹና ወጣ። የመለየት መንፈስ ይግባባችሁ። ያው አስቀድማችሁ የምትለይ ጌታ ምስክሬ ነው። ይኸውላችሁ አሁን እዚህ ውስጥ ያላችሁ በአብዛኛው ወጣት ናችሁ። የጌታ ነገር የምትጠሙ ናችሁ።
ምን ይሆናል መሰለህ እግዚአብሔር ሰው ስንት ወጣት እዚያ አስተምረ ምን ብለ ተንከባክበ ለቁም ነገር በሚበቁበት ሰዓት ላይ እየመጣ የሚጮልፍ ጮላፊ መንፈስ፣ እውነቴን ነው። አንዳንዴ እኔ በጣም ከማዝንባቸው ነገሮች ልንገር አይደለም፣ በአብዛኛው በቃ ወጣት እህቶችን ታ አድርጎ ይገባል በሆነ ነገር እንዲህ ከምን ወይኔ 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 የምትልበት በቃ የምትናደድበት ገብቷል። በደንብ በቃ ስንት ነገር ውስጡ አይተህባት በተለይ በቃ የጌታ ነገር ደግሞ እህቶች ሲያምኑ በጣም የሚደንቁ ናቸው። የጌታን ነገር ለመቀበል ይቅርታ ማለት እኔ በጌታ ፊት ነው የምናገር። የጌታን ቤት ለመስራት አሁን ሰሞኑን አይታችኋል። የሀገር እህቶች ናቸው ባሬላ ሲሸከሙ የነበሩት። ምናልባት እዛ ጋር 80 ሰው ከነበረ 70ው ሴቶች ናቸው፣ 10ሩ ናቸው ወንዶች። ለጌታ ነገር ቅርበታቸው በጣም ከባድ ነው። ይገርመኛል። እኔ እንደውም አንድ ሰው ጠይቀኝ ለምንድን ነው ብዙ ጊዜ አጋንንት ከሴቶች ብቻ የሚወጣው ሲል ስለሚፈልጉ አልኩት። ነፃ ለመውጣት ወንዱ ብሎ ነው የሚቆመው። ጌታን ሴቶቹ ሲመጡ ገላግለኝ ብሎ ነው የኔ ጌታ ካለብኝም ከላይ ላይ ምታው ብሎ ይመጣሉ፣ ይመታላቸዋል። ወንዱ ግን እኔ እዚህ መዋረድ አልፈልግም ብሎት አዳልሞቲውን እንደያዘ ተመላለሱ ነው። እውነቴን ያው ለጌታ ቤት ስራ በጌታ ፊት ከሆነ ለጌታ ቤት ስራ ብራቸውን ያላቸውን ካስቤዛ ቀንሰው ወርቃቸውን የጣት ቀለበት ምናምን የምትሰጡ ሲባል ላጥ አድርጋ የእጇን ቀለበት ሰጥታት ባለቤት ሲያይ የጋብቻ ቀለበታችንን የታረክሽው ይላል። እዛ ጋር ነው። ለጌታ ቤት ስራ በጣም ልቤ ተብሎ ተነሳስቶ ሰጠሁት ስል ያምሻል እንደ አንቺ ይላል። እውነቴን እኮ ነው። እግዚአብሔር ሰው ይኸውልህ ደቀ መዛሙርቱን ያገለግሉ ሴቶች፣ ኢየሱስን በገንዘባቸው ሲያገለግሉ የነበሩ ሴቶች፣ ይኸውልህ እኔ እንደውም 12 ደቀ መዝሙር ወንድ እኔ እየገረመኝ ነው ያለው። ለምን ቆይ ስማኛ፣ ይኸውልህ እግዚአብሔር ሰው 12ቱም 12 ደቀ መዝሙር ወንድ ነው። እግዚአብሔር ሰው 12ቱም ሞተ ሲባል ወደ እርሻው፣ ወደ አሳ ማጥመዱ፣ ወደ ኤማሁስ ምናምን ላጥ ላጥ አለ። እነዛ ማርያም፣ ያችኛይቱ ማርያም አጋንንት ያወጣላት ሶሎሜ፣ እነሱ ግን ይኸውልህ መሞቱን አውቆ የተቀበረበትን ተከታትለው አይተው ሽቶ ይዘው፣ ስማ፣ በሕይወት እያለ አይደለም የሞተውን ለመቀባት። አንተ ሴቶች እስከ መጨረሻ እኮ የሚከተሉ እነሱ ናቸው። ያ ብቻ መሰለ እንዴ? ትንሣኤውን መጀመሪያ ሄደው ያወሩ፣ ለራሳቸው አንኳኩተው ሄደው ተነስቷል ብሎ የተናገሩ ሴቶች ናቸው። እግዚአብሔር ምስክሬ ነው። እኔ በጣም ነው የምደነቀው በእህቶች በለማ በቃ ቅድሚያ ናቸው። የአባታቸው ቤት ፓስተሮችን ለማገልገል አገልጋይን ለማገልገል ከልብ ነው የሚሰጡት። በእውነቴን እኮ ነው። ክብር ሁሉ ለኢየሱስ ይሁን። አሜን። ልንገራችሁ፣ ሴቶች ባይኖሩ እቺ ምድር ራሱ የጦር ካምፕ ነው የምትመስለው። ምንም አታም ውበት አይኖራትም። ወንድ ብቻ ቢሆን ሰለቃ በቃ ይሄ ነው። እህቶች እግዚአብሔር ይባርካችሁ። ወንድሞች ሰላም ለእናንተ ይሁን። ሌላ የምለው ነገር የለም። እና church ውስጥ ይኸውልህ፣ church ውስጥ እንደዚህ አይነት የመሳሰሉ ድንቅ እህቶች እስከ ሞት የሚከተሉ፣ ፍቅር እስከ መቃብር የሚገባቸው፣ እየሰማ ነው። የሆነ ነገር አይተው ዞር የማይሉ፣ ፓስተር ተሰደበ ሲባሉ፣ ፓስተር እንዲተወራበት ሲባሉ ላጥ ላጥ የማይሉ፣ church ተው የማይሉ፣ እስከ መጨረሻ የሚከተሉ ናቸው። እነሱን ለማጥመድ church ውስጥ ስንት አይነት ነገር ይመጣል መሰል እንዴ! ጥቅስ ኤፌሶን 5ን በጣቱ ይዞም ይመጣል። እንደዚህ እንደዚህ ይዞ እሷን አጥርቶም ይመጣል። እንደዚህ ያውልሽ ኤፌሶን 5 ሚስትም ለባሏ ምናምን ብሎ ይመጣል። ያኔ እህቶቻችን የ discerning spirit ካላቸው ሸበላው ተሸብለል ይገላግሉታል። በዛው እዛው ከአስፋልት ላይ ኢየሱስ ያድናል። አሜን ነው። እውነትን እንዴ ስንት 3 ዓመት 4 ዓመት ጉልበት በልቶ ገንዘብ በልቶ አድርጎ ፍሬቻ ሳያሳይ እጥፍ የሚል ስንት አይነት ሰው አለ። Discern ካረግሽ ግን የመጀመሪያ ቀን ገና ገና መንፈሳዊ ሲሆን ወደ ልቤ ምናምን ሲል ንካው። በጌታ አንዳንዱ እኮ የመጀመሪያ ጊዜ እኮ ታውቁም በቃ የሚመጣና በቃ መጀመሪያ ሌሊት ላይ ነው፣ በህልሜ ነው። አንቺ ከዛ ቬሎ ለብሰሽ እንደዚህ እየሮጥሽ ትመጫለሽ፣ እኔ ደግሞ አበባ እየበተንኩ እኔ እከተልሻለሁ። ከዛም አንድ ላይ ተያይዘን እዛ አበባው ላይ ስንወድቅ አየው ሲልሽ እቺማ ድሮ በልጅነት ያየሃት የህንድ ፊልም ነች። ስለዚህ ምን በል ንካው። አተ እንዴት የእግዚአብሔር ቃል እንዴት ደስ እንደሚል ለየው። በቃ ገና ቤቱ ሆኖ ለየው። በቃ ይሄ ገዳይ እየመጣ በር ዝጓል። ይኸው ዛሬ በር የምትዘጋበት መንፈስ ይመጣል። ይኸው ወንድም ነው እህት ነው ሃሌሉያ ብሎኛል። እየሰማ ነው። የልዑል አምላክ ባሪያ ብላኛለች ብለህ በር የማትከፍትለት በር የምትዘጋበት፣ አረ ኢየሱስ ያድናል። በመገለጥ አይተህ የምትጠነቀቅበት መንፈስ ይገባብሃል። ታዲያ ዝጋ ነው ዝጋ። ሙጃቫሮስ አጠገባችሁ ያለውን ሰው በርን ዝጋ በሉት። እግዚአብሔር ምስክሬ ነው። ይሄ መንፈስ ዛሬ ገብቶባቸዋል። በቃ አስቀድሞ የሚያይ ከገዳይ የሚጠብቀ አሜን ነው። እኔ ታዲያ የፈለግኩት ምን እንደሆነ ታውቃላችሁ? በቃ ሌላውን እሺ፣ የሚቀጥለው ቀን ኤልሳም እንዲህ እንግዲህ የእግዚአብሔርን ቃል ስማ። እግዚአብሔር እንዲህ ይላል፣ በነገው ዕለት በዚህ ሰዓት በሰማርያ በር አንድ መስፈሪያ ማለፊያ ዱቄት በአንድ ሰቅል፣ ሁለት መስፈሪያ ገብስ በአንድ ሰቅል ይሸጣል አለው። ይኸውላችሁ ይህን ትንቢት በሚናገርበት ሰዓት ኤልሳ ሬስቶራንት ውስጥ ሜኖ ላይ ዋናና ውድ የተባለው ምግብ የዶሮ ኩስ ነው። Expensive food, very expensive food የሚባለው ደግሞ የአህያ ጭንቅላት ነው። ስማ፣ እንኳን የአህያ ጭንቅላት አይደለም፣ እስራኤላውያን ሸኮናው ድፍን የሆነ አይበሉም። ይኸውልህ ሸኮና ድፍን የማይበላበት የአህያ ጭንቅላት በውድ እየተሸጠ ልጅ እየቀቀሉ በሚበሉበት ሰዓት ላይ ጀግና እግዚአብሔር ሰው ቃል ያወጣል። እኔም እናገራለሁ ዛሬ በናዝሬቱ ጌታ በኢየሱስ ስም የምትጠብቁት ነገር ካልተጠበቀ ቦታ ይመጣል። ሰው የማይሰራው፣ ሰው የማይችለው፣ ገንዘብ የማይችለው፣ ሁኔታ የማይለውጠው ተአምራዊና ድንቅ የሆነ ነገር እንደ እግዚአብሔር ቃል በየቤታችሁ ይሆናል። የምስራች ለ Glorious Life Church የተጀመሩ ፕሮጀክቶች ከተጠበቀው ቀን ቀድመው ባልተጠበቀና ባልተገመተ ሁኔታ መለኮታዊና ታምራታዊ በሆነ መንገድ እያንዳንዱ ፕሮጀክት ተሰርቶ ይፈጸማል። ስትወጡ አዲስ ነገር ይሆናል። ለምን እንደዚህ እንደምል ታውቃላችሁ? ይሄ ሰው ሲናገር እንደዚህ አለ።
በዛሬው በዚህ ሰዓት በነገው ዕለት በዚሁ ሰዓት የአህያ ጭንቅላት በውድ በሚሸጥበት ቦታ ላይ ሆኖ፣ የዶሮ ኩስ በውድ ዋጋ የሚሸጥበት ሬስቶራንት ውስጥ ሆኖ በንጉሱ ፊት ስሙ ብሩክ ይሁን። በዚህ ሰዓት በነገው ዕለት አንተ ምን እንዳለ ታውቃላችሁ? ምን አይነት ነገር እንደተናገረ ታውቃላችሁ? ዝም ብሎ እንዳይመስል ዛሬ በእናንተ ላይ የምናገረውን ነገር ስሙኝ። በሰማርያ አንድ መስፈሪያ አለና ማለፊያ ዱቄት፣ ይሄ ግርድፍ እንዳይመስል ከነገለባው መሰል ፈትገ የምትበላው አይደለም። ይኸውልህ ተኝተህ ይሰራልሃል ማለት ነው። አንድ መስፈሪያ ማለፊያ ዱቄት ኖራ የተቀላቀለበት አይደለም። ማለፊያ ዱቄት ፈጭተህ ብላ አይልም ጌታ። ፈትገ ብላ አይደለም የሚልህ፣ ዱቄት ነው የሚሰጥህ። የሚያስፈትግ መንፈስ፣ ፈትግ የሚል አስተሳሰብ በኢየሱስ ስም የተመታ ይሁን። ስማ፣ ትንቢት ሲመጣልህ፣ ቃል ሲመጣልህ ማለፊያ ይለዋል። ማለፊያ ዱቄት። የሚገርም እኮ ምን አይነት ድንቅ ጌታ። ስማ፣ ስንዴውን ሰጥቶ ቢሆን ያዘጋጀበት መንገድ የሚያስደንቀኛል። እኔ ዛሬ በቃ አንድ 10 ደቂቃ ልጨምር። ቁጭ በሉ። አዎ ጨርሼ ነው የምሄደው። አሜን ነው። Prophetic action ሰርተን ነው የምንወጣው ከዚህ ቤት። ከዛ ምን ይሆናል መሰላችሁ? ከዛ ይሸጣላል ይላል። ንጉስ በክንዱ ላይ የተደገፈው፣ ንጉሱ ክንዱን አስደግፎ የተደገፈበት የጦር አዛዥ ምን እንዳታውቃላችሁ? የእግዚአብሔር ሰው አለው። ሲጠራ እኮ አማኝ አይመስልም። የእግዚአብሔር ሰው። አንዳንድ ሰው እኮ የእግዚአብሔር ሰው ይልህና የምትለውን አይሰማም። በአይምሮ ነው መታውት። አይሆንም። እዚያውም በአይምሮ ነው የማወራው። እንዴት ይገባል እንዴ? ምን ማለት ነው? መለኮታዊ ነገር መለየት መቻል አለብን። እንዴ እውነት መለኮታዊ ነገር በውሃ ላይ መራመድን እኮ ማመን ነው እንጂ የሚያስፈልገው calculation አይሰራም። በ calculation ምንም፣ ምክንያቱም ትሰጥማለህ ነው። ይሄ gravity የሚባል ነገር አለ። በቃ ይሄ nature ነው። አያችሁ፣ መለየት አለብን። ፊዚክሱንና faith ኡን መለየት አለብን። አዎ እዚሁ ነገስት ላይ እኮ ኤልሳ ጋር የእግዚአብሔር ሰው ኤልሳ ጋር መጣና አንዱ እኮ ዛፍ ስንቆርጥ መጥረቢያ የገባብኝ ውሃ ውስጥ አለው። ለመፍትሄ እኮ ነው የመጣው። እና መጥረቢያው ደግሞ ለምኜ ነው ያመጣሁት አለው። ተውሼ ነው ያመጣሁት እና እባክህ አለው። ምንድን ነው ሲለው ገባብኝ። አያችሁ ሰውየው አንድ ሁለት ዋናተኛ እንዲሰጠው ነው። የእግዚአብሔር ሰው ግን ዋናተኛ የለኝም፣ ይሄ ሶቶ የሚገባ የለም። ነገር ግን ቃል እንደዚያ እንጨት ቁረጡና አምጡ አለ። በውሃ ላይ ምን በሉት መጣና ምን አለ? ይኸውልህ ፊዚክሱ ብረት ብረትን ይስበዋል ነው የሚለው። Faith ኡ ደግሞ እንጨት ብረትን ይስበዋል ይላል። ይሄ መጽሐፍ ቅዱሳዊ ነው። ምንም አታጣፋውም። አሁን እዚህ ጋር መተም እንትኑ ሊል የፈለገው በእንጨቱ በኩል መጥቶ የመጥረቢያውን ምናምን አይባል። በቃ እንጨቱ ብረቱን ምን ብሎታል? አጭርና ግልጽ። ይሄ እንዴት ሆነ አይባል። አንዳንድ ሰው ሊተረጉምልህ ይፈልጋል። የፈለግከውን የትርጉም ክፍል ብታመጣ ድንግል ጸንሳ ወልዳለች። አጭርና ግልጽ አለቅ። ምክንያቱም ህጉ የሚለው በሴትና በወንድ ነው። በቃ ፌዙ ደግሞ የሚለው በሴት ብቻ። ምን ታመጣለህ? እግዚአብሔር አንድ ቀን መጣና በሴት ብቻ ነው ዛሬ የምፈልገው ልጅ አለ። በቃ እንዴ ህጉ የሚለው እኮ ወንድና ሴት ምናምን ብትል ህጉን ያወጣው ማን ነው? ቆይ የእግዚአብሔር ሰው ያው ይሄ ስለምወደው ነው ሁል ጊዜ በጣም ነፍሴን ከሚያስደስታት ነገር ዛሬም በቀደም እሑድ church ም ስሄድ የገጠመኝ ነው። ምን ዛሬም አረንጓዴ እየበራ ልናልፍ ስንል ቁሙ አለ ትራፊኩ። ቆምን። መብቴ ምናምን አረንጓዴ አይባልም። ቀይ እየበራ ደግሞ በቀደም ይሄን ሁሌ ልቤ ውስጥ አለ። እኔ ነፍሴ ትደሰታል። ቀይ በርቶ እንትኑ መጣና ትራፊክ ፖሊሱ እንዳለ በቀይ ይኸውልህ ቀይ በርቶ እለፉ ሲል አላልፍም። እኔ መንጃ ፍቃዴን ሳወጣ ቀይ በበራ ጊዜ ቁም የሚል ህግ ነው የተማርኩት። አላልፍም፣ ህግንም አልተላለፍም ብትለው ምንም ችግር የለም፣ መንጃ ፍቃዶትን ይልና እለፍ ስል በቀይ ባለማለፉ 140 ብር ቀጥቼዋለሁ። ለፍትህ ራሱ ለህግ ለፍርድ ቤት ራሱ ቀይ በርቶ እለፍ ስለው ባለማለፉ መቶ እንዴ ቀይ ቁም አይደል እንዴ የሚለው ያደናግራላል። ነገር ግን እለፍ ያለው የህጉ ባለቤት ስለሆነ አየህ፣ ትራፊክ ፖሊሱ የቀይ መብራቱ ራሱ ምንድን ነው ባለቤቱ ነው። እግዚአብሔር ይኸውልህ ህጉ ስትለው እኔ የህጉ ባለቤት ነኝ። ውሃ ያሰምጣል። አዎ ያሰምጣል። ጴጥሮስ አየውና ምታት ነው ሲሉ አይደለሁም እኔ ነኝ። አንተ ነህ ጌታ። ያው አንተ ኮንክማ ጥራኝ ና አለው። በቃ ሌላ ነገር እኮ የለም። ልጸልይበት፣ ልመካከርበት፣ እስቲ ላስብበት፣ በእውኑ መውጣት ይችላል እና አይችልምን አላለም። ና አለው። በቃ ሌላ process አለበዛ ና በሚል እንትን በቃ ላይ ሆነ በቃ በኋላ እኮ አየህ ሁኔታ እንዴት ይሆናል የሚል ነው ሰውየውን ያሰመጠው። ክብር ለኢየሱስ ይሁን። በቃ even እኔ አንድ ነገር ሰው ሰመጠ፣ ንፋስ ሲያይ፣ ወጀብ ሲያይ፣ ሁኔታ ሲያይ ሰመጠ ነው የሚለው ብዙ ሰው። አይደለም። ከሰመጠ በኋላ ካወጣው በኋላ እስከ ታንኳ አብረው ሲመለሱ በ walk እኮ ነው። ዛሬ ወድቀህ ከሆነ ዛሬ ሰምጠህ ከሆነ አንድ የምስራች ልንገር፣ እንደገና ታምራታዊ ልምምድ ውስጥ ትገባለህ። ወገኖቼ ከእግዚአብሔር አፍ የሚወጣ ና የሚል ፊደል ጉድ ይሰራል። እኔና እናንተ ከደረደርናቸው አንድ ወረቀት ሙሉ calculation ስማ፣ 30 page ጨርሰህ እኮ ምናልባት ሃይድሮጅን ኒትሮጅን ምናምን እንጂ ታወጣ ይሆናል። ከእግዚአብሔር ቃል የሚወጣ አንድ ቃል ግን ተአምር ይሰራል። በውሃ ላይ እንድትራመድ ያደርጋል። ዛሬ ነግራችኋለሁ፣ ተኝታችሁ የማይታመን ነገር ይሆናል። ልጨርስ ልጨርስ፣ ቁጭ በሉ። አይ ዛሬ ጌታ የተመሰገነ ይሁን። ከዛ እንደዚህ ሆነ። ይኸውላችሁ ታያለህ፣ አንተ አትቀምስም ግን ታያለህ አለውና ከዛ እንደዚህ አለ። ይኸውላችሁ ኤልሳ ይህን አንተው ራስህ በዓይንህ ታየዋለህ፣ ይሁን እንጂ ከዚህ አንዳች ነገር አትቀምስም አለው። ይሁንና አሁን ስሙን እንግዲህ ቁጥር 3 ላይ በዚህ ጊዜ የለምጽ በሽታ የያዛቸው አራት ሰዎች በከተማይቱ መግቢያ በር አጠገብ ነበሩ ይላል። እነርሱም እርስ በርሳቸው እንዲህ ተባባሉ፣ እስክንሞት ድረስ በዚህ የምንቆየው ለምንድን ነው? ታዲያ ወደ ከተማይቱ እንግባ ብንል በዚያም ራብ ስላለ እንሞታለን። በዚህም ብንሆን ያው መሞታችን እንዲሁ አልቀረም። ስለዚህ ወደ ሶርያውያን ሰፈር ዝም ብለን እንሂድ። ዝም ካሉን መትረፋችን ነው፣ ከገደሉንም ያው መሞት ነው። ከዚያም መሸት ሸት ሲል በሉት እስቲ የሰው ሐሳብ ነው መፍትሄ እንትን ማለት ጥበብ ይህ ቴክኒክ ምናምን እኮ መሸት ሸት ሲል ይላል ተነስተው ወደ ሶርያውያን ሰፈር ሄዱ። ወደ ሶርያ ሰፈሩ ጥግ ሲደርሱም አንድም ሰው በዚያ አልነበረም። ይህ የሆነበት ምክንያት አንዴ ጩሁና ይህ የሆነበት ምክንያት በሉ እባካችሁ። ኧረ እባካችሁ ድገሙና በሉልኝ እባካችሁ። ሰፈር ሲደርሱ አንድ ሰው የለም። የፈሩት ሞት የለም። አንድ ሰው የለም። እነሱ እኮ ፈርተው አመሻሽ ላይ ቢገሉንም ይግደሉን ብለው ጸጥ ካሉ ብለው እንዲህ ነው የገቡት። ራሱ እንደ በቀስታ ማለት system system፣ በአንተ system፣ በእኔ system፣ ቴክኒክ፣ ዘመድ ወዳጅ ምናምን ይሁን ይሁን። እነሱ በቃ በዛ ቴክኒክ ነው ሲደርሱ ግን አንድ ሶሪያው እዛ አካባቢ የለም። እነሱ ራሳቸው እስኪገርማቸው ይህ የሆነበት ግን ምክንያት አለው። ምን አይነት ምክንያት ብትሉ ልዩት እንግዲህ አሁን ይህ የሆነበት ምክንያት እግዚአብሔር የሰረገሎችን የፈረሶችን እንዲሁም የብዙ ሰራዊት ድምፅ ሶርያውያን እንዲሰሙ አድርጎ ነበር። አንጆራ ባሃና ጋላማስ ዛሬ እንግዲያውስ እነግርሃለሁ። አንተ ኤልሳ የተናገረው ትንቢት ይፈጸም ዘንድ እግዚአብሔር እነዚህን ለምጣሞች ተጠቅሞ ለምጣም ወደ ሰፈር አይገባም፣ ወደ ህዝብ አይቀላቀልም። ከሰፈር ከከተማ ውጭ የሚኖር ነው። ለዚህ ነው ወደ ከተማ ብንገባ አንደኛ ራብ ይገለናል። ምክንያቱም ሁለተኛ ወደ ከተማ መግባት አይፈቀድልንም። ስለዚህ ወደ ሶሪያ ሰፈር እንግባ፣ ቢገሉንም ይገሉናል። እዚህም መሞት ነው፣ እዛም መሞት ነው። ከመሞት ውጭ ምርጫ የለም። ይሄን በልባቸው አድርጎ የነብዩ ትንቢት ይፈጸም ዘንድ ሶርያውያን አራቱን እነዚህ ለምጣሞች ወደ ሶሪያ ሰፈር ለካ እግዚአብሔር የሚገርም እኮ አንተ ለምጣም ይኸውልህ፣ አሁን አንተ እንዲህ ነኝ እንዲህ ነኝ እንዲህ ነኝ። አሁን ብዙዎቻችን እንደዛ ነው የምንለው። የራሳችን እንትን በቃ እንዲህ ነኝ የማልጠቅም መርባ እኔ እንትን ጭባው ከየት እንደምናመጣው ራሱን ያላቅም። እኔ ራሱ ስሙን ከየት እንደምናገኘው እግዚአብሔር እውነቴን ስንት ዘመን እኮ ራሱ እዚህ አሁን አንተ እኔን ስትጋብዝ እሱ ሬቨረንድ እኮ አውቴን ሲጋብዝ ራሱ 30 ደቂቃ እኮ ነው የፈጀው። አይታል እንደዚህ መዝሙር ምስክርነቱ respect ለእግዚአብሔር ሰው ያለን እንትን አሁን እኮ እንዴት በእውነት እኮ ነው እኛ አበሾች ስለሆን እኮ ስለማንወደው ነው። ድሮ ራሱ እኔ እንደዚህ አልነበረም። እኔ ስንት ጊዜ ስንት ዘመን ስሜ ሳይጠራ ወጥቼ አገልግዬ አውቃለሁ። ስሜ በጌታ ፊት እኮ ነው ምንም ስሜ ሳይጠራ ዛሬ የሚያገለግለን ወንድም ወገኖቼ፣ ሰውን አትመልከቱ፣ አትዩ። እሱ ምንም አይደለም። እሱ ሸምበቆ ነው። እሱ ቧንቧ ነው። ብቻ ቀዳዳ የተገኘበት ነገር ሁሉ እሱ conduit ነው። ራሱ ተጋብዘ ከወንበር ራሱ ስትወጣ ራሱ ሸምበቆ ነው ብሎ ስለምትወጣ ራስ ስትወጣ ሸምበቆ ነው የምትወጣው። እንዲህ ብለህ ሸምበቆ ነው የምትወጣው ራሱ። ከዛ በኋላ ምን ትናገራለህ? ራሱ ለራሳችን የምንሰጠው እነዚህ ሰዎች ለራሳቸው የተጠቃን ለምጣም ወደ ከተማ መግባት ይህን ነው የሚያስቡት። እግዚአብሔር ደግሞ ለካ የነብዩ ቃል ይፈጸም ዘንድ በእነሱ ላይ ለካ እነሱ ያላሰቡትን ነገር ለካ ገና አንድ ሲረግጡ የፈረስ ድምፅ ይኸውልህ፣ አንድ ለምጣም እሱ ለምጣም ነኝ ይላል። ለምጣሙ አንድ ሲረግጥ ግን ሶርያን ጆሮ ውስጥ ግን የፈረስ ኮቴ ያሰማል። አንተ እኮ ራስህ እዚህ እንትን ነኝ አረባም ዘሬ እንትኔ የመጣሁበት አመጣጤ ትምህርቴ እውቀቴ ችሎታዬ መልኬ ቁመቴ ትላለህ። አንተ በራስህ መመዘኛ እኔና እናንተ በራሳችን መመዘኛ እንኳን እኛ እዛ ነን። እግዚአብሔር ሲያየው ደግሞ ልጄ ምርጡ ድል ነሺው አሸናፊው ባለጠጋው ባለ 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 ብዙ ሞገስ የምወደው ክብሬ ያለበት ጸጋ የሞላበት አሸናፊ ብልጫ ያለው ጻድቅ። እኛ ግን በራሳችን ነው ምን ነው እግዚአብሔር እንደሱ ያለ ቅዱስ ካህን እንደሱ እኮ ነው የጠራን እኮ። እኛ ግን ሁሌ ለምጻሙ ብለን ነው ራሳችን በቃ ይሄ እኮ እንትን ክፉ እኮ ነው። በጣም ክፉ መንፈስ እኮ ነው። ታውቃለህ አንተ የሚገርመው አንድ እነዛ አራት ለምጣም ኳ ሲሉ ሶርያውን በጆሮ ላይ ካካካ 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 አንድ ለምጣም ቷ ሲል እነሱ ጋር ቸከተፍ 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 ጆሮአቸው ላይ እኮ ነው። ቸከተፍታ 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 አንተ ያው የሰረገላ የፈረስ ኮቴ ድምፅ ያ ብቻ እኮ አይደለም። በሶርያውያን ጆሮ ላይ የብዙ ሰራዊት የሆነ አንድ ሁለት ወታደር መሰለ እንዴ? የብዙ ሰራዊት የብዙ ሰራዊት በቃ ይሄ እንትን የሚል የሆነ ባለ ነው ይሄ ባለ ነው የሚል አገር ለሰው አልሰጥም አለ የሚል ነው የሚያሰማቸው እነሱ። ወይኔ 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 ወይኔ! አንቺ እኮ አንተ እኮ ነህ እዚህ ሆነህ እዚህ ቁጭ ብለህ እኔም አልጠቅመው እኔ ቆረቆንደው ምናምን ትላለህ። እግዚአብሔር እዛ ሶርያውያን ሰፈር ላይ ግን እንደዚህ ይላል፣ አገር ለሰው አልሰጥም አለ የሚል የብዙ ሰራዊት ድምፅ ጆሯቸው ምድረ ሶሪያ። የሚገርማችሁ ነገር ጌታ ምስክር ይኸውልህ፣ የእግዚአብሔር ሰው ሊበሉ እንዲያዘጋጁትን ትተው እንደወጡ መጽሐፍ የሚናገርበት መንገድ ምን እንደሆነ ታውቃለህ? እነዚህ አራቱ ለምጣም ሲገቡ በሉ ይላል። የመጀመሪያው በሉ፣ የመጀመሪያው እኮ ነው በሉ። ለምን እንደገቡ ርቧቸው የቀረበ ነው ያገኙት። በሉ። Food is good ይለዋል እንግሊዘኛው።
ትበላለህ። ከዛስ ጠጡ። አንተ እኔ ይኸውልህ አሁን በቃ ልጨርስ፣ በቃ ልጨርስ። ይኸው የእግዚአብሔር ጫቃሮ ዛራ ማንያ ኢየሱስ ያድናል። ምን አይነት እግዚአብሔር አንተ፣ እኛ እኮ ለራሳችን የምንሰጠው value እና እግዚአብሔር ለእኛ የሰጠን value፣ my goodness፣ በእውነት በጣም እኮ ነው የምደነቀው እኔ። እኛ እንደ ሰው ለራሳችን የሰጠነው ለእኛ እኛን እኮ ኢየሱስ ያየበት መንገድ ልጁን እስከ መስጠት ነው። አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዶ የእኛን የወደደበት መውደድ፣ ለእኛ የሰጠን ዋጋ እንዴ መደራደሪያ እኮ የለውም። አሁን በአንተ ምንም ድርድር የለውም እኮ። አንተ እኛ እንደምንለው አይደለም፣ አይደራደርም በእኛ እኮ። እንዴ በጣም የከበርክ እኮ ነህ። ውድ very expensive person እኮ አንተ ነህ። ማንም ተነስቶ ሊገዛ የማይችል በደም የተገዛ። My God። ታዲያ ሁለት እውነቶችን ልንገራችሁን አንድ ምክር ጨምሬ prophetic action አድርገን ወደ ቤታችን እንሂድ። በቃ በዚህ ነው የምንዘጋው ዛሬ። ምንም ይኸው የእግዚአብሔር መዝሙርም የለም ማስታወቂያም የለም። በቃ ጫርሙናስ ይኸው የእግዚአብሔር ሰው ትገረማለህ እኮ ዛሬ። ዛሬ የሚሆነው ቸርቿን ራሱ አይቻታለሁ እንዴት እንደ በቃ ብጭታዋለሁ እኮ። ጌታ የተመሰገነ ለአርኔዎስ ኢየሱስ ክርስቶስ ጌታ ነው። አንተ ምን አይነት የእግዚአብሔር መንፈስ እኮ ጩራ ሳባጋንዶ ማርጉና ማንዲያ እግዚአብሔር እኮ ትልቅ ወይ ጉድ ወይ ጉድ! ምን አይነት እኮ እኛ እኮ ዝም ብለን እኮ ነው። እውነቴን ነው እኮ ይህን ትልቅ ድንቅ ጌታ እኮ ይዘን የማይሆን ነገር እኮ በቃ አስተሳሰባችን ትንንሽ የሆኑ ነገሮች ትንሽ ለምን why not? ይሄ እግዚአብሔር ትልቅ ነው። አንድ አራት ለምጣም ሰፈር ያልተቀበላቸው፣ ሁኔታ ያልተቀበላቸው፣ ሕግ የማይፈቅድላቸው አራት ለምጣም በእነሱን ተጠቅሞ እግዚአብሔር የአገር ሶሪያ ሰራዊት ያባረረ። የሚበላ የተዘጋጀ እኮ ምግብ ነው ጥለው የሮጡት። ልብሳቸውን ራሱ በየመንገዱ ጥሎ ነው የሮጠው። እንዴት እንደሮጠ አሳያቸዋለሁ በኋላ። My God፣ ዛሬ የሚሆነው ይሄ ነው። በቃ በእኔና በእናንተ በጠላቶቻችን መካከል የሚሆነው ዛሬ ነው። እንዴ ያው አቤት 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 አቤት። ከዛ እንደዚህ ይላል፣ እርስ በርሳቸው እነሆ እስራኤል በእኛ ላይ አደጋ ለመጣል ኬጢያውያንን፣ ይኸውልህ ጠላት ጋር የሚሰጠውን ሀሳብ እኮ ነው። ኬጢያውያንን ግብፃውያንን ነገስታት ቀጥሮ አምጥቶብናል ተባባሉ። የእስራኤል ንጉሥ። ከዛስ ከዚህ መሸትሸት ሲል ተነስተው ምን አሉ? ሸሹ። ድንኳኖቻቸውን ስሙ፣ ፈረሶቻቸውን ስሙ፣ አህዮቻቸውን ስሙ፣ አልወሰዱም። ነፍሳቸውን ብቻ ለማዳን ሲሉ ሰፈሩን እንዲያው እንዳለ ትተው። አንተ እና ታዲያ እነዚህ ሰዎች ሰርተው ነው የበሉት? ሰርተው ነው ድንኳን የወረሱት? እና ሰርተው ነው ልብስ የለበሱት? በተአምራት የሚያምን ሰው ሁሉ ዛሬ ተአምራት ይሆንበታል። ከዛ ስሙ እንግዲህ ለማዳን ነፍሳቸውን ለማዳን ሲሉ እንዲያው እንዳለ ትተው ሄዱ ይላል። ከዛስ ለምጽ ያለባቸው ሰዎች ወደ ሰፈሩ ከአጠገብ ከደረሱ በኋላ ይላል ከድንኳኖች ወደ አንዱ ገብተው በሉ። የመጀመሪያ በሉ። በቃ ወደ አንዱ ገብተው በሉ። የቀረበ ነዋ። ማቀራረብ አላስፈለጋቸው። ትተው ነው አይሄዱት እነዛ። አቤት እግዚአብሔር። በሉ፣ ከዛስ ጠጡም ይልና ከዚያስ ብር፣ ወርቅ፣ ልብስ ይዘው በመሄድ ደበቁ። ይኸውልህ የመጀመሪያ ደረጃ first aid መብላት ነው። ከዛ ደግሞ መጠጣት ነው። ከዛ ብር saving። እነዚህ ሰዎች ይሄን የጀመሩት በቃ እኔ ልንገርህ አይደል፣ ጌታ ምስክሬ ነው። ወደ እንትን አስተሳሰብ፣ አመለካከት፣ life style ሁሉ ዛሬ ይቀየራል። ወዲያው saving account ደበቁ ይላል። ተመልሰው በመምጣት ወደ ሌላኛው ድንኳን ገብተው ሌሎች ነገሮችን ወስደው እንደዚሁ ደበቁ።
ማለት በቃ ሰዎቹ እየሄዳሉ፣ ድንኳን ጣጣጣ ያደርጉና መጥተው ይደብቃሉ። ሁለተኛ ጊዜ ሁለተኛው ድንኳን ገብተው ደበቁ። ሶስተኛው ድንኳን ጋር መጡ። ስሙ፣ እግዚአብሔር እኮ ቸር እኮ ነው እባካችሁ። ደበቁ ይላል 9 ላይ። እርስ በርሳቸውም ያደረግነው ትክክል አይደለም፣ ዕለቱ የምስራች ቀን፣ ዕለቱ የምስራች ምንድነው? ቀን ነው እና እኛ ግን የራሳችንን ብቻ አደረግነው፣ እስኪነጋም ከቆየን በደለኞች እንሆናለን። ስለዚህ ወደ ቤተ መንግስት በፍጥነት ሄደን እንንገር ተባባሉ። ስለዚህ ሄደው ለከተማይቱ መግቢያ በር ጠባቂዎች ጮሆ በመጥራት ወደ ሶርያውያን ሰፈር ገባን። እዚያም ከታሰሩ ፈረሶች አህዮች በቀር አንድም ሰው አልነበረም፣ ማንም ድምፅ አልተሰማም፣ ድንኳኖቹም እንዳሉ ናቸው ብለው ነገሯቸው። የበሩ ጠባቂዎችም ይህንን አስተጋቡ፣ ዜናውም ቤተ መንግስት ተሰማ። ንጉሱም በሌሊት ተነስቶ ለጦር አለቆች እንዲህ አላቸው፣ ሶርያውያን ያደረጉብን እነግራችኋለሁ። አቤት አቤት አቤት! ከሰው አስተሳሰብ ይጠብቃችሁ። ትላንት ነብዩ የተናገረውን ትንቢት ረስቶት ቴክኒክ ያስባል። የጦር ቴክኒክ። ከዛ ምን ይላችኋል መሰላችሁ? ሂዳችሁ ቶሎ በሉ እንደማለት እነግራችኋለሁ፣ መራባችንን ስለሚያውቁ መቼም መውጣታቸው አይቀርም። ከዚያም ከነህይወታቸው እንማርካቸዋለን፣ እኛን ሰተት ብለን ወደ ከተማይቱ እንገባለን በማለት በገጠር ለመደበቅ ከሰፈራቸው ወጥተዋል አለ። ከጦር አለቆች አንዱ እንዲህ አለ፣ ጥቂት ሰዎች የከተማይቱ ውስጥ ከተረፉት ፈረሶች አምስቱን ይዘው ይሂዱ፣ እጣ ፈንታቸውም በዚያ ከቀሩት ከእስራኤላውያን ሁሉ እድል ጋር አንድ ነው። የሚጠብቃቸው ቢኖር እንዳለቁት እንደነዚያ እስራኤላውያን መሆን ብቻ ነው። ስለዚህ እንልካቸውና የሆነውን እናያለን። ስለዚህም ሁለት ሰረገሎች ከነፈረሶቻቸው መረጡ። ንጉሱም ሂዱና የሆነውን ነገር እዩ ብሎ ከሶርያውያን ሰራዊት በኋላ እንዲሄዱ ላካቸው። እነርሱም እስከ ዮርዳኖስ ድረስ ተከተሏቸው። ሶርያውያን በጥድፊያ ሲሸሹ የጣሉትን ልብስና ዕቃ በየመንገዱ ላይ ተበታትኖ አገኙ። መልእክተኞቹም ተመልሰው ይህን ለንጉሥ ነገሩት። ከዚያም ሕዝቡ ወጥቶ የሶርያውያን ሰፈር በዘበዘ። ስለዚህ እግዚአብሔር እንደተናገረው አንድ መስፈሪያ ማለፊያ ዱቄት በአንድ ሰቅል፣ ሁለት መስፈሪያ ገብስም በአንድ ሰቅል ተሸጠ። አንዴ ጩሁና እግዚአብሔር እንደተናገረው በሉ። አንተ እግዚአብሔር ይናገር እንጂ እግዚአብሔር የተናገረው ቃል መፈጸሙ አይቀርም። Calculation ራሱ አያስፈልገውም። የሚገርማችሁ ነገር ንጉሱ በ calculation ይሄ ነገር የጦር ስልት አድርገውናል፣ ገጠር ገብተው እኛ ርቦ እነሱ ከተማ ስንገባ ከነፍሳችን ሊማርኩ ነው ብሎ ሲያስብ ይህን ቴክኒክ ሲናገር እነዛ አምስት የተላኩ ሰዎች ሲሄዱ እስከ ዮርዳኖስ እኮ ተከትሏቸው ነው የሚለው። ያገኙት ነገር ምንም የለም። እነሱ ራሳቸው ከጥድፊያቸው የተነሳ የጣሉትን የሚገርም ያላገኙት የልብስ አይነት የለም። እኔ ዝም ብዬ ስስለው አንዳንዱ ራሱ ምንም በጌታ ሰላም እንደሮጠ ነው የሚታይ። አዎ ጌታን ነፍሳቸውን ለማዳን ነው። ነፍሱን ለማዳን የሚሮጥ ሰው መቼም ይለብሳል ብዬ እኔ አልተም እና በአብዛኛው ሰው በጌታ ሰላም ነው። ዛሬ አንድ ነገር ልንገርህ፣ ይኸውላችሁ እኔና እናንተ አላወቅንም እንጂ ከእያንዳንዳችን ኮቴ ጋር የእግዚአብሔር የሰራዊት ድምፅ ተቀላቅሎ ጠላቶቻችን ያለ underwear አሁን አንድ ነገር የገባኝን ነገር ልንገራችሁ። በጣም የተደነኩበት ነገር ማለት ነው። እግዚአብሔር ለካ በጆሮአቸው የሰራዊት ድምፅ ስለሚያሰማቸው even እዛ ድንኳናቸው ውስጥ ሆነው የሰራዊት ድምፅ ሰምተው ነው ብድግ ብለው የሸሹት። በሄዱበት ጠቅላላ ያ ድምፅ ለካ አልተለያቸውም። ለምን እነዚህ እስከ ዮርዳኖስ ድረስ ሄዱ? እነዛ ሰዎች በፍጥነት ምን እያሉ ነው? እየሽ ወደ ኋላ እንኳን ምን አይሉም፣ አይዞሩም። እኔ የሚገርም እኮ ነገር ነው። ለምን መሰለ? የእግዚአብሔር ድምፅ እኮ ነው። አሁን ይኸውላችሁ አላያችሁም? ጌታ ኢየሱስ እነ ስምዖን ቤት ራት ተጋብዞ ገባ አይደለም? ከደቀ መዛሙርቱ ጋር ከነዛ ፈሪሳውያን ከጻፍት ጋር ሁሉ ጋር ተቀምጦ እያለ ያቺ ማርያም መጣች አይደል? መግደላዊት ማርያም ሽቶ ይዛ ገባች ሰተት ብላ። ከዛ ሽቶን ኢየሱስ እግር ላይ ሰበረች፣ ማፍሰስ ጀመረች፣ እግሩን መሳም ጀመረች። ማለት ከዚህ በፊት ታይቶ የማይታወቅ አምልኮ ነው ያደረገችው። እና እዛ ጋር እነዛ አስተያየት ይሰጣሉ። ማን እንደሆነች ቢያውቅ ሲል እነሱ እኮ እርስ በርስ ነው የሚያወሩት፣ እሱ ግን ይሰማል። እየሰማችሁ? ምክንያቱም እነሱ የሚንሾካሾኩት እሱ ጋር በ sound system ነው የሚሰማው።
እነሱ ማን እንደሆነች ቢያቅ ሲል እሱ ጋር ማን እንደሆነች ቢያቅ ነው የሚለው። እግዚአብሔር ይኸውልህ መስሚያ መናገሪያው ልዩ ነው። እኛ እንደምናስበው አይደለም። ከዛስ ቢሸጥ ይሄ ከሰበረችው ሽቶ እኮ ምናምን ይላሉ። ጌታ እየዞረ ይመልስላቸዋል። ከመጣው ስንት ሰዓት አንተ እንደ እስራኤል ባለው ልማድ ለራሴ ዘይት አልሰጠኝ፣ ለእግሬ ውሃ አላቀረብክልኝ፣ አልሳምከኝም። እቺን ሴት ግን ተመልከታት፣ ከመጣው ከገባች ጊዜ ጀምሮ እስካሁን እግሬን ከመሳም አላቆመች። ጄን ማሮስ አቫኖንቴ። እግዚአብሔር ጻድቅ አይደለም? ታዲያ ጌታ የነዚህን ሊያውም እኮ ቀስ ብሎ እኮ ነው እንዲህ ብሎ በአመሻሽ ላይ እንዲህ የገቡትን ድምፅ ጌታ የሶርያውያን ምድረ ጀረና ላይ እዚህ ጋር ችክትፍ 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 መጣንባችሁ መጣንባችሁ የሚለው ምድረ ጀረናል። እኔ እኮ አይቼ እኮ ነው በጣም ሳያቸው ምድረ ጀረናል ልብሱ ዛሬ ምን እንደሚሆን ላሳየህ እኮ ነው። ይኸውልህ አንተ ጠላት አለኝ ምናምን ጀረናል ማዕረግ ትላለህ አይደል? እሱ ግን ይሄ ራሱ ኪሎ እንዳይሆንበት እየጣለ ከኋላ የመጣው እንዳይዘው እንደዚህ እያለ አንዴ ተነሱ። እንደው ይኸውላችሁ አንድ ሁለት እርምጃም ቢሆን ወደዛ ወደዚህ፣ አሜን ነው። በደንብ ይሁኝ። Are you ready? ዛሬ የኑሮ ጠላት፣ የህይወት ጠላት፣ የዘመን ጠላት፣ የተለያየ ነገር ጠላት። ይኸውልህ አንተ ዝም ብለህ ነው walk የምታደርገው። እንደውም ፈርተህ ሁሉ ሊሆን ይችላል። I don't care about that። እኔ ግን ዛሬ እግዚአብሔር ከአንተ ኮቴ ጋር እንዴት ተቀላቅሎ እንደሚያስደነግጥ ነው ማሳይ። እግዚአብሔር ዛሬ ከአንተ ኮቴ ጋር ተቀላቅሎ አንተ ረገጥ ስታደርግ እንዴት ሶሪያ እንደሚፈረጥጡ Prophetic action ጌታ መንፈስ ብሎኛል። ዛሬ ጠላታችሁ እንዲህ እንዳያዝ እኮ ነው ማለት ያን ያህል የተጠጋ ነገር እየሰማ እኛ ጋር ያለው እነርሱ ጋር ካለው የሚስማማ አሜን ይበልስ። Are you ready? ይኸውልህ እንዲህ በለው። ይኸውልህ ጠላት እኮ ነው ዛሬ እንደዚህ የሚለው። አንድ ሁለት ሶስት። እንድገመው ወደዛ። አንድ ወደዚህ ወደዛ። ከዚህ ቀን ጀምሮ ከዚህ ቀን ጀምሮ በናዝሬቱ ጌታ በኢየሱስ ስም የምስራች። ጠላት አንተን አይቶ አይደለም፣ አንተን ሰምቶ አይደለም። ነገር ግን ያንተ የሆነውን ጌታ አንተ የሆነ ይኸውላችሁ ይሄን ሁል ጊዜ ታውቁታላችሁ። ዝሆንና አይጥ ድልድይ ተሻገሩ ይባላል። ዝሆንና አይጥ ድልድይ ተሻግረው ሲሄዱ ድልድዩ ምን ሆነ? ተንገዳገደ። አይጧ ምን አለች? ነቀነቅ ነው አለች። ይኸውልህ አይጧ እኮ ኩምቢ ውስጥ ትሁን የቱን አይታው ጆሮ ውስጥ ሁሉ ልትሆን ትችላለች። ነገር ግን አይጧ ከማን ጋር ነች? ስማ አንተ ምንም ሁን አንተ ምንም ሁን፣ ነገር ግን ያንተ ትንሽ ጸሎት አንተ ቤት ሆነ እዛች የተከራያት ቤት ውስጥ ሆነ ሻላባላባላባ ስትል ጠላት አንተ የምትሰራው ስራ ምንም ይሁን፣ ዘር ምንም ይሁን፣ ደሞዝ ትንሽም ይሁን፣ ቁመት ምናምን ትንሽ ይሁን፣ ነገር ግን አንተ ከእግዚአብሔር ካንተ ጋር ከመሆኑ የተነሳ አንተ አንድ ስትራመድ ጠላት እኔ እኮ ራሱ እንደዛ ነው። ቸርቿን የማየው እኮ እንደዚህ ነው። ግሎሪየስ አንድ ስትራመድ ገና እዛ ጋር አካፋ አንድ ሲዝቅ ጠላት የምስራች በመጨረሻም አለ ዋናው የሁሉ ነገር የሆነው አለና የእግዚአብሔር እንደተናገረው አደረገ። ለቅዱሳን ታዲያ ይህን ሁሉ ተናግረን ከብሉይ ኪዳን የአዲስ ኪዳን ቋንቋ ሳንናገር ብንወርድ fair እኮ አይደለም። እነዚህ ሰዎች ሁለት ድንኳን በዝብዘው save አድርገው ከጨረሱ በኋላ የራበው ሰው መቼም ቶሎ ቶሎ መብላት ያገኘውን ማጋበስ ስለሚወድ ከጨረሱ በኋላ ግን ወደ አይምሯቸው አንድ ነገር መጣ። ይህን የመሰለ የምስራች ሳንናገር even ብናድር እስኪነጋ ብናድር በደለኞች እንሆናለን። ይኸውላችሁ ልንገራችሁ፣ እኔና እናንተ በክርስቶስ ኢየሱስ የተደረገልን እየሰማችሁ ነው። ጌታን በማግኘታችን የተነሳ ጠላት እንዲህ ትንሽ ናችሁ ሳይለን እንደዚህ የሚፈራን ከሆነ፣ የሰላም መኝታ ምንተኛ ከሆነ፣ እረፍት ካገኘን፣ በልጁ በክርስቶስ ኢየሱስ ከዳንን፣ ወገኖቼ መጽሐፍ እንደሚናገር የዳንበትን እውነት ባንናገር፣ ዛሬ ስትወጣ ላገኘው ሰው ወንጌል ባትመሰክር፣ የምስራቹን ባትናገር በደለኛ አንሆንም። የተጠራንበትን ጥሪ ችላ ብንል፣ ይሰድቡናል ብለን፣ እንዲወዱን ብለን፣ እንዲቀበሉን ብለን፣ ተሰሚነት እንድናገኝ ብለን ኢየሱስ ያድናል ማለት ብናቆም፣ የምስራች ስለ ሰው ልጆች ቤዛ፣ ስለ ሰው ልጆች ምትክ የሆነው ከሚመጣው ፍርድ ቁጣ ከገሃነመ እሳት የሚያድን የእግዚአብሔር ልጅ ኢየሱስ ክርስቶስ ያድናል የሚለውን ቃል ብናቆም ባንናገር በደለኞች አንሆንም። ከዚህ በላይ የምስራች አለ? የምስራቹን ቃል ተናገር አይልም? እኔና እናንተ በአዲስ ኪዳን የተሰጠን የዳንበት የምስራች ቃል ትላንትና ለእነሱ ዱቄት እንደሰጠው አይደለም፣ የዘላለም ሕይወት የሰጠን ጌታ። እኛ ተሸሽተን ተዘለን ችግር ተዘልለን ክፋት ተዘልለን በነፃነት የምንኖረው፣ ሰላም ያገኘ ነው፣ እረፍት ያገኘ ነው፣ ደስታ ያገኘ ነው፣ በጤና የምንኖረው ዛሬ እንደዚህ እየሳቅን በዚህ በምሽት ከምሽቱ 3 ሰዓትና 4 ሰዓት እንደዚህ እየጨፈርን ጌታን የምናመልከው ይህን የሰጠን ሰላም ሌሎች እንዳያገኙ ዛሬ የት ናቸው ያሉት ሌሎች? ስንወጣ ሲንገዳገድ ያገኘነውን ሰካራም ብለን ከመሳደብ ይልቅ የዘላለም ሕይወት በስካር እንዳለ ብንነግረው ነፃ አይወጣም? ይህን የምስራች እንድንናገር በኢየሱስ ስም እጠይቃችኋለሁ። እነዚህ ሰዎች ምን አሉ? ወደ ሰፈር ተመልሰን ሄደን ወደ ተራቡት ጋር፣ ወደ ተጠሙት ጋር፣ ልጇን ወደምትበላዋ ጋር ሄደን በክፋት በአመፅ በከባድ ችግር ውስጥ ያሉት ጋር ሄደን ይህን የምስራች ባንናገር በደለኞች ነን እንዳሉ እኔና እናንተም ዛሬ ዓለም የበላቸው ወጣቶች፣ ዓለም የበላቸው ወንድሞቻችን፣ የተቸገሩ የተጨነቁ እህቶቻችንና ወንድሞቻችን ጋር ሄደን ወንጌል ባንሰብክ፣ ለራሳችን ብቻ ጽም ምንል save እያደረግን መዳናችንን እያወራን በቃ በመዳናችን እየዘመርን ብቻ ብንኖር የእግዚአብሔር ፈቃድ ነው። ዛሬ ለምናችኋለሁ። አሜን ነው። የምስራች ያገኘውን እኔን ትልቅ እድል ያገኘነውን ትልቅ opportunity ከዚህ ከወጣን በኋላ አብሮን ለሚያድረው፣ አብሮን ለሚውለው፣ በመስሪያ ቤት አብሮን ለሚሰራው የምስራቹን ቃል እንናገራለን። መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች የተሰጠ ስም ማን ነው? ኢየሱስ ነው። ኢየሱስ ክርስቶስ ትላንትናም ዛሬም ደግሞ ለዘላለም ምንድን ነው? ያው። ይህን የምስራች እናገራለሁ የሚል አሜን ይበል። ለመጨረሻ ጊዜ እግዚአብሔር ከኛ ጋር ከመሆኑ የተነሳ ጠላታችን እንዴት ነው የሚሸሸው? አንድ ወደዚህ በታላየው እግዚአብሔር ካንተ ኮቴ ጋር የሰራዊት ድምፅ ምን ያደርጋል? ምን የሚል መጡብህ፣ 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 መጡብህ። የፈረስ ድምፅ፣ የፈረስ ኮቴ ከከከው ከከከው ከከከው፣ የሰረገላ ድምፅ ችክተፍ ችክተፍ ችክተፍ። ጠላትስ ከዚህ ቀን ጀምሮ ጠላት ይሮጣል። መጽሐፍ ምን ይላል? ዘጸአት ምዕራፍ 23 ቁጥር 25 ላይ ታመልኩኛላችሁ፣ እህልና ውሃችሁንም እባርካለሁ፣ በሽታ ከመካከል አርቃለሁ፣ በእናንተ መካከል መካን ወይም የሚጨነግፋት ሴት አትኖርም፣ ረዥም ዕድሜን እሰጥሃለሁ፣ የጠላቶችን ጀርባ እሰጥሃለሁ። እንደውም በጣም የሚገርማችሁ ነገር ክብር ለኢየሱስ ይሁን። በጣም ደስ ከሚል ታውቃለህ፣ ቁጥር 27 ላይ ጠላቶቻችሁንም ይላል ግራ አጋባቸዋለሁ ይላል። ከዚህ ቀን ጀምሮ እግዚአብሔር ከኛ ጋር ከመሆኑ የተነሳ እኛ ጌታን ከማምለካችን የተነሳ ግራ ተጋቢ ሳንሆን ግራ አጋቢ እንሆናለን። አንተ ስታልፍ ግራ ይጋባል። አንቺ ስታልፊ ግራ ይጋባል። ቤትሽ ሆነሽ ስትጸልይ እሱ እዛ ግራ ይጋባል። የምስራች የአሸናፊነት መንፈስ የመብለጥ መንፈስ በእናንተ ተፈጽሟል። እኔም ዛሬ እንዲህ ብዬ እናገርባችኋለሁ፣ ያንቺ የሆነ ያንተ የሆነ የኛ የሆነ ነገር ሁሉ በኢየሱስ ስም ተፈጽሟል። ያልተጠበቀ ነገር ነገ በሰማርያ ብሎ የተፈጸመለት የእግዚአብሔርን ሰው ቃል ይዤ እኔም ዛሬ በእናንተ ፊት እንደ እግዚአብሔር አፍ እናገራለሁ። ነገ በእናንተ ሰፈር፣ ነገ በእናንተ ቤት፣ ነገ በእናንተ መስሪያ ቤት፣ ነገ በእናንተ ትምህርት ቤት፣ ነገ በእናንተ ትዳር፣ ነገ በእናንተ አገልግሎት፣ ነገ በእናንተ ቢዝነስ ያልተጠበቀ፣ ያልተገመተ፣ ያልታሰበ ነገር ይሆናል። ከፍ ያለ እልልታና ጭብጨባ።
መድኔ።